ክፍል 54። 3። የሕዝብ ድጋፍ ማጣት። የእኛ ሕዝብ በባህሉ ለመንግሥት ታዛዥ ነው። አገሩንም ከልብ ይወዳል። ፊት ለፊት የመናገር ባህልም ልምድም ሆነ ድፍረቱ የለውም። ተቃውሞ በውስጡ ነው። አዲሱ ሥርዓትም ያልጠበቀው ስለነበረ እንግዳ ሆነበት። አብዮት የመጣለትም የመጣበትም ለጊዜው ግራም ተጋባ። በተለይ የገጠሩ የመሬት አዋጅ ብዙሃኑን ከጭሰኝነት የሚያላቅቅ ቢሆንም ለባላገሩ ባህልና ኑሮ ያልጠበቁት እንግዳ ከመሆኑም በላይ በተከታታይ የሰፈራና የመንደር ምስረታ አዋጆችም ስለተደራረቡበት ፍጹም አስደነገጡት። ከላይ በተጻፈው ምዕራፍ እንደገለጽኩት በገጠር አውራጃ አስተዳዳሪነት ጊዜ የገበሬ የወረዳ ሊቀመንበር የነገረኝን ደግሜ ያስታውሰዋለሁ። የኃይለ ሥላሴን መንግሥት በድዳችን የእናንተን በጥርሳችን የያዝነው ነው ያለኝ ገበሬ በወቅቱ ለውጡን እንዴት ይመለከተው እንደነበር የሚያመለክት ነበረ። ቀጥሎም ጦርነቱ እየረዘመ በመሄዱ በሚሊሻነት በ3 ወር ጊዜ ትመለሳላችሁ ተብሎ የወጡት ልጆቹም እንደወጡ የውሃ ሽታ ሆነው ቀሩ። በየጊዜው ልጆቹን ደጋግሞ መስጠትም ሰለቸው። ከሌላውም ብልሹ የመንግሥት አሰራሮች ጋር ተደማምሮበት መንግሥትን ጠላ። የወንበዴውንም ፕሮፓጋንዳ በራሱ ቋንቋ መስማት ጀመረ። ነፃ ወጣሃለው፣ ጦርነትም አቆምልሃለው ሲለው እውነት መሰለው። የቀረኝን ልጄን ከምሰጥ ወያኔን ብደግፍ ይሻለኛል ብሎ ወሰነ። ደገፈውም፣ አብሮት ተሰለፈ። አበላው፣ አጠጣው፣ የጋማ ከብቶቹን ሳይቀር ሰጥቶና መንገድም መርቶ አዲስ አበባ አድርሶታል። በዚህም አላበቃም። ወገኑ የነበረውን ሰራዊት ወደ ጎረቤት አገር ሲሰደድና በዳር አገርና በሀገር ውስጥም ከወያኔና ሻዕቢያ ጋር አብሮ ልብሱን ሳይቀር መሳሪያውን ጭምር ገፈፈው። ይባስ ብሎም መጠጊያ ያጣውን ወገኑን እንደ ጠላት አሳደደው። ይሄም ሲባል ከወያኔ ደብቀው ከለላ የሰጡም ነበሩ። ለዚህ ድርጊት ሁሉ የአይን ምስክሮች ብዙ ናቸው። የጎንደር ክፍለ ሀገር የኢሰፓ አንደኛ ጸሐፊ የነበረው ሻምበል ገዛኸኝ ወርቄንና የጦሩ አዛዥ ብርጋዴር ጀነራል ወጋየሁ ጎንደር በወያኔ ሲያዝ ወደ ሱዳን ለመሄድ ሲሞክሩ የአርማጮ ሕዝብ ነው የገደላቸው። ከእነርሱ ጋር የነበረ ሰው አምልጦ ዛሬ ለንደን ይገኛል። የአይን ምስክርም ነበረ። የራሱ ሕዝብ ያልደገፈው ሰራዊትም የትም አይደርስምና የእኛም ጦር ዕጣ ፈንታ የመጨረሻው ውድቀት ሆነ። ለሰራዊታችን የሕዝብ ድጋፍ ማጣት በመጨረሻው የፓርላማ ስብሰባ ጊዜ ዶክተር ኃይሉ አርአያ የተናገሩት እኔ ደጋግሜ የምለው ነው፣ ፕሬዝዳንት፣ ሕዝብና መንግሥት ሆድና ጀርባ ሆነዋል ነው ያሉት። 4። የጦርነቱ መራዘምና ያስከተለው ተጽዕኖ። ነባሩ ጦር በውጊያ ግንባር አብዛኛው አለቀ። የተረፈውም ድብልቁ ጦር፣ ሚሊሻው፣ ብሔራዊ ውትድርና፣ አዲስ ተቀጣሪውና ሌሎችም ከልምድ ማነስም በተጨማሪ በመጀመሪያዎቹ ዓመታት ደሞዛቸውም የኪስ ገንዘብ ነው። ቀለባቸውም የተለያየ ስለነበረ የመዋጋት ችሎታቸውና መንፈሳቸውንም ጎዳው። ጦርነቱ በመራዘሙም የሰራዊቱ የመዋጋት ችሎታና ፍላጎት እየቀነሰ መጣ። በአንጻሩም ጠላት ተጠናከረ። ነፃ ያወጣናቸውን መሬቶች መልሶ ያዘ። በባህላችን ያልተለመደው ለጠላት እጅ መስጠት፣ መማረክና በውጊያ ላይ መሸሽ ተለመደ። ይሄም ድርጊት ለወንበዴው በከፍተኛ የፕሮፓጋንዳ መሳሪያነት አገለገለ። የማረካቸውንና ሸሽተው እጅ የሰጡትን ብዙ ሺህ ወታደሮች በፕሮፓጋንዳ መርዞ ሌሎችን እንዲበክሉ በየግንባሩ አምጥቶ ለቀቃቸው። የወገን ባለሥልጣናትም የተዋጊ ጦር እጥረት ነበርና እንደገና የተሃድሶ ምክር ሰጥቶ ወደ ግንባር መለሳቸው። እንደገና ጦሩን በከሉት። በየግንባሩ ከአንዴም ሁለቴ የቆሰለው የወገን ጦር አገግሞና ድኖ እንደገና ወደ ውጊያው ግንባር መመለስና እስከ ዕለተ ሞት መዋጋት የተለመደ ነበረ። የዚህ ጦር የውጊያ ችሎታና የተዋጊነት መንፈስ መዳከም ማንም ሊገነዘበው የሚችል ነው። ለወታደር ውጊያ ምንም እንኳ ግዳጁ ቢሆንም ሰው በመሆኑ እሱም የመኖር ፍላጎትና ጉጉት አለውና የሞቶ ሞቶ ጦርነቱ በአጭር ጊዜ እንዲጠናቀቅለት የዘወትር ምኞቱና ፍላጎቱ ነው። እየተዋጋም ሌት ተቀን የሚያልመው ይህ ቀሳፊ ጦርነት አብቅቶ ከቤተሰቡ ሲገናኝና ሰላማዊ ኑሮ ሲኖር ብቻ ይሆናል። ይህ ምኞት የተራው ተዋጊ ጦር ብቻ አልነበረም፣ ጦሩን የሚመሩት ከፍተኛ መኮንኖችና ጀነራሎችም ጭምር እንጂ። እኔም ሆንኩ በተመሳሳይ ማዕረግ ደረጃ ለረዥም ዓመታት በግንባር በነበርንበት ጊዜ በመንግሥት ደረጃ አንዳንድ አዳዲስ ነገሮች ሲከናወኑ ወይም ሲታቀዱና ሲጀመሩ ለጦርነቱ መፍትሔ ያስገኙ ይሆን እያልን እንመኝ ነበረ። ለምሳሌ ኢሰፓኮና በኋላም ኢሰፓ ሲቋቋም፣ ሊቀመንበር መንግስቱ ሱዳንን ሲጎበኙና በአትላንታና ናይሮቢ ከሻዕቢያ ጋር የተደረገው ድርድርና የመሳሰሉት በዚህ ጉዳይ የቅርብ የሆንና የምንተማመን ጓደኞችም የይሆናል ምኞታችንን እንወያይበት ነበረ፣ ግን አልሆነም። በውጊያ መመሪያ ደንብ ጦሩ በከፍተኛ ሞራልና ስሜት የሚዋጋውና ድልም የሚገኘው በአፍላውና በመጀመሪያዎቹ የውጊያ ወቅት ነው። ውሎ ሲያድር ቁስለኛና ሙታን ሲበዙ ቀሪው ተዋጊ እንደ መጀመሪያው ጊዜ አይዋጋም። ወራትና ዓመታት ሲያልፉ በየጊዜው በተወሰኑ አካባቢዎች ብቻ አከራካሪ የሆነውን የመሬት ገጽ ወይም መንደርና ከተማ አንዳንዴ እነሱ በሌላው ጊዜ ደግሞ ብዙ መቶዎች የሰው ሕይወት ገብረን የሀገር ንብረት ወድሞ ከተወሰነ አካባቢ ሳንወጣ አንዱን ግብ የተወሰነ ተራራ ወይም አካባቢ እኛ ስንይዝና እንደገና የያዝነውን ስንለቅ 10 ዓመት አለፈ። በድልም ሆነ በሌላ መንገድ ፍጻሜ ሳያገኝ ቀጠለ። በዚህ አይነት ማለቂያ ባልነበረው የሰው ሕይወት እንደ ቅጠል በሚረግፍበትና የሀገር ሀብት በሚወድምበት የቅብብሎሽ ውጊያ እስከ መች መቀጠል ይቻል ይሆን? የነበረው የውጊያን ባህሪ አፈጻጸሙንና መስዋዕትነቱን በግንባር የተሰለፈው ቀርቶ ሌላውም ህብረተሰብ ክፍል ችግሩን እንደተረዳ ይታመናል። በጥቅልም የጦርነቱ መራዘም ብዙሃኑን ከሞት የተረፈውን ቁስለኛና አካለ ስንኩል አደረገ። የተረፈውንም የውጊያ ችሎታ አዳከመው፣ መንፈሱንም ጎዳው። ጦርነቱ ተጠናቆና ልጆቼም ተርፈው ይመለሱልኛል ብሎ በጉጉት የሚጠባበቀው የደጀኑ መላው ሕዝብንም ተስፋ አስቆረጠው። አምስት፣ የሀገሪቱ የፖለቲካ አመራር ድክመትና የጦርነቱ ሂደት። ጦርነቱ በፖለቲካ ካልታገዘ በተለይም በእርስ በእርስ ውጊያ ጊዜ ሁኔታው ውስብስብ ነው። በድል ለመወጣት በጣም አስቸጋሪ ነው። አገር መምራት ቀላል አይደለም። የፖለቲካና የዓለም አቀፍ ሁኔታዎችን ዕውቀትና ልምድ ይጠይቃል። በብልሃትና በዘዴ በተለይም ከቅርብ የጎረቤት አገሮችና በጥቅልም ከውጭ ዓለም ተጨባጭና ወቅታዊ ሁኔታዎች ጋር የተገናዘበ እንዲሁም የሀገርን ጥቅም በቅርብም ሆነ በረዥም ጊዜ የሚያስጠብቅ አመራርን የሚያጠቃልል የሰፋ ችሎታና ዕውቀት ሊኖረው ይገባል። ነገር ግን የባለሙያም ምክር የማይቀበሉ በጉልበትና በጦርነት ብቻ የሚያምኑ ነበሩ። በአንጻሩም በተጀመረው የለውጥ ሂደት ምክንያት ከጦርነቱ ሌላ የተደራረቡ ችግሮችና በሕዝብም ያልተመረጠ መንግሥት ስለነበረ ብዙ የሥልጣን ተቀናቃኞች ነበሩ። ማንንም የማያምን በራሱ ውስጥ በደርጉ ማለት ነው በቅራኔና በስልጣን ፉክክር የተወጠረ እርስ በእርሱም የተጣረሰና የተባላ መንግሥት ወይም አመራር ነበረ። የጀነራል አማን፣ የጀነራል ተፈሪ፣ ሌተናል ኮሎኔል አጥናፉና የሌሎች የደርግ አባሎች መገደል ምሳሌዎች ናቸው። በመፈራራት ወደ አንድ ሰው አምባገነንነትና ፈላጭ ቆራጭነት የተለወጠና ከተደጋጋሚ ስህተት ያልታረመ ነበረ። የአገሪቷ መሪ የሰራዊቱም ጠቅላይ አዛዥ ስለነበሩ የግንባሩን ጦርነትም የሚመሩትና የመጨረሻውን ውሳኔ የሚሰጡት በግንባር ጦሩን ከሚያዙት አዛዦች በሚቀርብላቸው ሐሳብ ሳይሆን ግንባሩንና የአገሪቷን ሁኔታ ይበልጥ ግንዛቤ ባልነበራቸው በሶቪየት አማካሪ ጀነራሎች ምክር ነበረ። እነዚህ የሶቪየት አማካሪዎች በተዋረድም እስከ ብርጌድ ድረስ ተመድበው በአዛዡ አመራርና በሰራዊቱ ግዳጅ አፈጻጸም ላይ ከፍተኛ ተጽዕኖን አድርሰዋል። ሻምበል ተስፋዬ ርስቴ የከሸፉት መፈንቅለ መንግስታት ታህሳስና ግንቦት በሚለው መጽሐፉ እንደገለጸው በሰራዊቱ ላይ የሚደርሰው መስዋዕትነት እያደገ መምጣቱን የተመለከቱት የጦር አለቆች የመፍትሄ ያለህ እያሉ ችግሩ ሊወገድበት የሚችልበትን ዘዴዎች ቢያቀርቡ ሰሚ አላገኙም ብሏል።
ከላይ ከተገለጹት የአመራር ችግሮችና በተጨማሪም ደርግ ሲቋቋም ቀድሞውኑ የነ ሌተናል ኮሎኔል መንግስቱ በማዕረግ ቀደምት senior የነበሩትን የጦር አዛዦች የበታቾቻቸው ስልጣን ላይ መውጣትና ለነሱ መታዘዝ ሕሊናቸው ሳይቀበለው ውስጣቸው እያመፀ ረዥሙን ዓመታት ጊዜን እየጠበቁ አብሮ ሳይወዱ ለይስሙላ እየታዘዙ የኖሩ ነበሩ። ሊቀመንበሩም ምክር ለምኔ በማለታቸውና ጦርነቱም እየረዘመ ሄዶ እልቂቱም ጨመረ። በዚህም በማያባራ ጦርነት መቀጠል እንደማይቻል ስለተገነዘቡ የጦር አዛዦቹ መፈንቅለ መንግሥት ሞከሩ። ከሸፈና ላሰቃቂውና አስደንጋጩ ግድያና ጭፍጨፋ ተዳረጉ። የግንባሩም የጦር አመራር ፍጹም ተዳከመ። ሻዕቢያና ወያኔም ዕድሉን ተጠቀሙበት፣ ድላቸውንም አስፋፉ። ሊቀመንበር መንግስቱ ምክር የማይሰሙ ስለመሆናቸው የከሸፉት መፈንቅለ መንግስታት ታህሳስና ግንቦት በሚል ርዕስ በሻምበል ተስፋዬ ርስቴ በተጻፈው መጽሐፍ በገጽ 202 ሌተናል ኮሎኔል ደበላ ዲንሳ የደርግ አባል የነበሩት እስር ቤት ሆነው ለደራሲው በሰጡት የምስክርነት ቃል እንዲህ ብለዋል። በሦስተኛው ቀን አነጋገርኳቸው። ፕሬዝዳንት መንግስቱ ስሜታቸውን አምቀው መያዝ ይችላሉ። በእኔ ቂም መቋጠራቸውን መገንዘብ አልቻልኩም። ሆኖም ደጋፊዎች በሰራዊት ውስጥ መኖራቸውን አይዘንጉ። የተራዘመው ጦርነት ሕዝባችንንና ሰራዊቱን ጠልቶታል። በተለመደው ዘዴኛነቶ ብልሃት ይፈልጉ አልኳቸው። እርሳቸውም አንተ ብቻ አይደለህም፣ ብዙ ተመሳሳይ ሐሳቦች ተነግሮኛል ካሉ በኋላ ከትቢያ አንስቼ እዚህ ያደረስኳቸው ሰዎች እንዴት ሊገድሉኝ ፈለጉ በማለት ጠየቁኝ። እርሶን በመጥላት እርሶን ለማጥፋት በግል ቂም በቀል የተነሱ አልመሰለኝም። ጦርነቱና የምንከተለው መስመር በሕዝብ እያስጠላን ስለሆነ ሁኔታውን በትዕግስት ይመርምሩ አልኳቸው ብለዋል። የመጽሐፉም ደራሲ በገጽ 203 ተከታዩን አክሏል። በተለመደው ዘደኛነቶ ብልሃት ይፈልጉ በማለት ካደነቋቸው ከደበላ ዲንሳ የተለገሳቸውን ምክር አላጤኑትም። በምትኩ ሴራውን ያለ ደም መፋሰስ እንዲያበቃ የተመኙትን ፍቅረ ሥላሴንና ደበላን ለመበቀል ተነሱ። በመፈንቅለ መንግሥት ሙከራ የተገኘውን አደገኛ ቀይ መብራት ሳያጤኑ በጭካኔ በደነደነ መንፈሳቸው ቁልቁል ወደ ጥፋት ተጣድፈው አገርን ለጥፋት ሕዝብንና ራሳቸውን ለውርደት ዳርገው ኮበለሉ በማለት አጠቃሎታል። እውነት ሊቀመንበር መንግስቱ እነዚህን ጀነራሎች ከትቢያ አንስተዋልን? ሐቁ ግን አይደለም። ከፊሎቹ በሰራዊት ውስጥ ከሳቸው በፊት የነበሩና እሳቸውን አሰልጥነው ለመኮንንነት ያበቁ ናቸው። ሁሉም የተሾሙት በሳቸው በጎ ችሮታ ሳይሆን በችሎታቸውና በስራቸው በአገሪቱ ሕግ መሰረት ነበረ። በእርግጥ በነበራቸው ስልጣን ለማይገባቸው ካድሬዎችና የደርግ አባሎች የጀኔራልነት ማዕረግ ችረዋል። ሊቀመንበር መንግስቱ ትምህርት ያልወሰዱት በመፈንቅለ መንግስት ሙከራ ብቻ አልነበረም። ዓለም አቀፍ ሁኔታዎች ሲለወጡ ደጋፊዎቻቸው በነበሩ ሶሻሊስት ሀገሮች ቢመከሩም አልሰማም አሉ። የሶሻሊስት ስርዓት በዓለም ላይ ተዳክሞ ታላቁ የሶቪየትና የበርሊን ግንብ ሲፈርስ ሊቀመንበር መንግስቱ ከጊዜው ጋር አልለወጥም አሻፈረኝ አሉ። ጊዜው ካለፈ በኋላም የለውጥ ፍንጭ ቢያሳዩም የለበጣ እንጂ ከልብ አልነበረም። ለምን የሚለውን የካድሬዎቻቸውን ቃል ሰሚ ሆኑ። በመጨረሻ አገር ቀርቶ እነዛን ካድሬዎችንም ሊያድኗቸው ሳይችሉ ቀሩ። ይህ ብቻ አልነበረም። የሚያምኗቸው የደርግ አባላትንና የተወሰኑ ካድሬዎቻቸውን ብቻ ነበረ። በክፍለ ሀገር አስተዳዳሪነት፣ በፓርቲ ዋና ጸሐፊነትና በኋላም የተወሰኑትን በጦር አዛዥነት መደቡ። ይህም ተገቢ ያልሆነና ከሰራዊቱ አሰራር ውጪ የአዛዥነትና ወይም የበላይ ኃላፊነት ምደባ በሰራዊቱ ዘንድ ቅሬታን አስከተለ። የተፈራው አልቀረም። በሻምበል ለገሰ አስፋው የደርግ አባል የጦሩ የበላይ አዛዥነት ለመጨረሻ ውድቀት የመጀመሪያው የሆነውን ህወሓት በሻዕቢያ ደጋፊነት በሽሬ ግንባር ከፍተኛ ድል ተቀዳጀ። ትግራይም በነፃ ያለ ውጊያ ተለቀቀለት። ይሄም ሁኔታ የወንበዴዎችን ድል አፋጠነው። ትግራይን የለቀቀውና የረዥሙ ዓመታት ጦርነት የመረረው የወገን ጦርም የኋልዮሹን መንገድ የሚያቆመው ጠፋ። ቢቆምም ተገዶና ለአጭር ጊዜ ብቻ ሆነ።
ከዚህ በኋላ ፍጹም ባልተጠበቀና በማይታመን ሁኔታ ከላይ እንደገለጽኩት ለረዥም ዓመታት ጦርነት ልጁን መስጠት የመረረውና ሰላም የናፈቀው ሕዝብ ጦርነቱ የሚቆም የተሻለ መንግስትም የሚመጣ መስሎት ደርግን ጠልቶ ወያኔን መረጠ። መርቶም አብልቶም አጠጥቶም ወያኔን ደግፎ ጦርነቱ መሃል አገር አደረሰውና አዲስ አበባም በወያኔ ጦር ተከበበ። በመጨረሻም ሊቀመንበር መንግስቱ ኃይለ ማርያም ጦሩን፣ ሕዝቡንና በጠቅላላውም ሀገሪቱን መሪ አልባ አድርገውና አገሪቷን ለቀው ሄዱ። ረዥሙን ዓመታት ሲወድቅ ሲነሳ በውጊያ ግንባር የነበረው ጦር እኔስ ለምኔ ብሎ ጦርነቱ በቃኝ አለ። መሳሪያውንም አስቀመጠ። በእኔ አመለካከት የሰራዊታችን የአወዳደቅ ምክንያቶች ከላይ ባጭሩ የገለጽኳቸውና እኔም ያላነሳኋቸው ሌሎችንም ጉዳዮችን የሚያጠቃልል ነበረ። ጽሑፌ እውነተኛ የተደረገ እንጂ ራሴንና ከፍተኛ መሪዎችንም ለመደገፍ ወይም ከተጠያቂነት ለመሸሽ የቀረበ አይደለም። ርዕሱ ቢተነተን ሌላ መጽሐፍ ይወጣዋል። ቀደም ሲል ስለ ጦር ሜዳ ውሏቸውና ስለ ሰራዊቱም የረዥሙ ዓመታት ተጋድሎ መጽሐፍ የጻፉ የቀድሞ የሰራዊቱ አባላትና የተለያዩ ምሁራን፣ የደርግ ባለሥልጣናትም በመጨረሻው ስለነበረው የሰራዊቱ አወዳደቅና ያለመዋጋት የራሳቸውን አመለካከት ገልጸዋል። የተወሰኑትን በቅርብ ያገኘሁትን ጭምር አንብቤያለሁ። ለማንበብ የተወሳሰበ፣ ግልጽነት የሌለው፣ በተከላካይነት ያመዘነም አግኝቻለሁ። ጉዳዩ ትልቅ ርዕስ ስለሆነ የታሪክ ምሁራን የሁሉንም አሰባስበው ተመራምረውና ጨምቀው ለመጪው ትውልድ በታሪክነትና ትምህርት ሰጭነት እንዲያገለግል ይጽፉታል ብዬ አምናለሁ። ታሪክም የአንድን ሀገር ወይም ትውልድ ድልንም ሆነ ሽንፈት እውነተኛውን ድርጊት መዝግቦ ያቀርባል። ለሚጻፈው ታሪክም መሠረትና ምንጩ በቦታው ላይ የነበሩ ግለሰቦች በመሆናቸው ይህም ጽሑፍ ለታሪክ ተመራማሪዎች ከፍተኛ እገዛ ያደርጋል ብዬ አስባለሁ። ከላይ በየምዕራፉ የገለጽኩት በውትድርና አገልግሎት ዘመኔ የኔም ሆነ አብረን የተሰለፍነው የሰራዊቱ አባላት የተጓዝንባቸው ረዥም መንገዶች፣ ውጣ ውረዶችና ለኢትዮጵያ አንድነትና ዳር ድንበር መጠበቅ የተከፈለውን መስዋዕትነት በከፊልም ቢሆን ሊያስረዳ ይችላል ብዬ አምናለሁ። እኔም ሆንኩ በጥቅል የቀድሞ ሰራዊት አባላት በሕይወት ያሉትና አብዛኛዎቹም የሌሉት ሁላችንም በአንድ ኢትዮጵያ ስም ከሁሉም ብሔረሰቦች ያለ ልዩነት የተውጣጣን የአንዲቷ ኢትዮጵያ ወታደሮች እንጂ ወያኔና የእሱ ደጋፊዎች እንደሚሉት የደርግ ጦርም አልነበርንም። ለምሳሌ ደርግ ሲፈጠር በኃይለ ሥላሴ ጊዜ እኔ ማዕረጌ ሻለቃ ነበረ። ደርግ ራሱ ስልጣን ላይ ወጥቶ ራሱን ቢለውጥም የሰራዊቱ አካል ነበረ። ከቀድሞ ሰራዊት በረዥም የትግልና የፍልሚያ ዓመታት በየግንባሩ ወድቀው የቀሩ የተወሰኑትና የቆሰሉት ዛሬ በአሃዝ ለማቅረብ ትክክለኛ መረጃ የለኝም። ሆኖም ከአናብስት ምድር ከታደሰ ቴሌ መጽሐፍ ከገጽ 415 እስከ 417 የተጠቃለለ በሰሜንና በምስራቅ በሀገሪቱ በሁሉም ግንባር ውጊያ በደርግ ዘመን 192,180 የተሰዋ፣ 281,375 የቆሰለ፣ ከዚህ ውስጥ 85% ድኖ ወደ ውጊያ እንደተመለሰ ተገልጿል። ወላጅ ልጁን ወደ ዘመቻ ልኮ ሳይመለስ የቀረው፣ መሞቱን አውቆ የተረዳው ወይም አካለ ስንኩል ሆኖ የተመለሰው የሰራዊቱ አባል እያንዳንዱ ኢትዮጵያዊ ቤተሰብ እንዳዳረሰው ይገመታል። ሁሉም ልጁን አጥቷል ባይባልም የቤተሰቡ፣ የቅርብ ዘመዱ ወይም የወዳጁ ልጅ ዘምቶ ሐዘኑ ያልነካው ጥቂት ነው። በአጠቃላይም ነባሩ በደንብ የሰለጠነው፣ መሸሽ እንደ ነውር የሚቆጥረውና የአባቶቹን የጀግንነት ባህል የወረሰው ጦር አብዛኛው በሕይወት አልተመለሰም። የኢትዮጵያን አንድነት ለማስከበር የገባውን ቃል ኪዳን ጠብቆና ከጠላቶቿ ጋር ተዋግቶ በዱር ሸንተረሩ ወድቋል፣ ቀርቷል። እኔም በሕይወት ከተረፉት አንዱ በመሆኔ በዚህ መጽሐፌ በግንባር ከኢትዮጵያ ጠላቶች ጋር ሲፋለሙ ለወደቁት ምስክር ልሆን ችያለሁ። እኔ ያልተካፈልኩበት የምስራቁንና በሰሜንም ሌሎች ግንባሮችን ጨምሮ ዓመታት ባስቆጠረው ጦርነት በአብዛኛው የትግራይ፣ የኤርትራ መሬቶች፣ በኋለኛውም ጊዜ በከፊል ጎንደር፣ ጎጃምና ሸዋን ጨምሮ የወደቁት ኢትዮጵያውያን ጀግኖች አጥንት የሌለበት ወታደራዊ ገዥ መሬት የለም ብል ማጋነን አይሆንብኝም። በተለይም በኤርትራ ምድር ለእናት አገር አንድነት ሲባል ደም ያልነካው ክልል ከቶውንም ሊኖር ይችላል የሚል እምነት የለኝም። በሰሜኑ ግንባር ሚሊሻ ከዘመተበት ከ1969 ዓመተ ምህረት ጀምሮ በተለያዩ ክፍለ ሀገራት በአዛዥነትና በዘመቻ ኃላፊነት ከ10 ዓመት በላይ በግንባር ውያለሁ። በአንድ ቀን የማጥቃት ውጊያ 1000 ጦር የተወሰነ ግብ ለመያዝ ወጥቶ ግማሹ ብቻ በሚመለስበት ጊዜ፣ እንዲሁም ቁስለኞች የሚያነሳቸው ጠፍቶ ሲያጣጥሩ ሲጮኹ ጀግኖች አልማረክም፣ የቆሰሉት የጦር ጓደኞቼና ወንድሞቼ ሳይነሱ ፊቴን አላዞርም ብለው ራሳቸውን ሲሰውና ግንባር ወድቀው ሲቀሩ አውቃለሁ። በስሬ የነበሩ የግንባር አዛዦች ወይም በዘመቻ ኃላፊነቴ የማስተባብራቸው የቅርብ የሥራ ጓደኞቼ ጭምር በመገናኛ ሬዲዮ ለመጨረሻ ጊዜ ተሰናብተውኝ እንደወጡ ቀርተዋል። የእነሱ የጭንቀትና የጣር ድምፅ ዛሬም ይሰማኛል። በእኔ ስር የነበሩ ከ40 እስከ 50 ወታደሮች በጠላት ድንገተኛ ደፈጣ ጭምር ተሰውተው ከሁኔታው አስገዳጅነትና ለመመቻቸት የተነሳ ልብሳቸውና ጫማቸው እንኳን ከላያቸው ላይ ሳይወጣ በአንድ ጉድጓድ ሲቀበሩ በቦታው ተገኝቻለሁ። መሪ ሆኜም ራሴን መቆጣጠር አቅቶኝ ፊቴን ከቀባሪ ወይም አፈር አልባሽ ወታደሮች ሸሽጌ አልቅሻለሁ። ከእነዚህም ሌላ የረዥም ዓመታት የጦር ሜዳ ኑሮ መሮትና አሳብዶት በያዘው መሳሪያ ጓደኛውንና ራሱን ያጠፋው፣ ዓመታት በተራራ ጫፍ፣ በየሸለቆ፣ በየበረሃውና በየምሽግ ውስጥ ጭምር ሲኖር ጎርፍ ሳይታሰብ የወሰደው፣ በወገን ጭምር በተጠመደ ፈንጅ የሞተው፣ አካለ ስንኩል የሆነው፣ በበረሃ ንዳድ ወባና ውሃ ጥም ያለቀው፣ የሻዕቢያና የወያኔ ምርኮኛ ሆኖ ሌት ተቀን ምሽግና መንገድ ሲሰራ ሕይወቱ ያለፈውና ሳይመለስ እንደወጣ የቀረው፣ በመጨረሻም ኤርትራ ሲለቀቅ በግፍና ብቀላ የተጨፈጨፈው ቁጥሩ በጣም ከፍተኛ ነው። እስከ ዛሬም ሻዕቢያና ወያኔ በእስር አግተው ያቆዩአቸው እንዳሉ ይታወቃል። በእኔ ማዕረግ ደረጃ የነበሩ ጓደኞቼና አለቆቼም ከ100 እጅ 70 ያህሉ በጦር ሜዳ ተሰውተዋል። የተረፉትም በ81 መፈንቅለ መንግሥት ሙከራ ጊዜ ከፍተኛ ዕውቀትና ልምድ ያካበቱ፣ በየግንባሩ ሰራዊቱን ሲመሩ የነበሩና ጦሩ የሚመካባቸው የአየር ኃይልና የፖሊስን ጨምሮ 29 ጀነራሎች ተገድለዋል። የተረፉትም አብዛኛዎቹ በወያኔ እስር ቤት ወይም ከተፈቱም በኋላ ተንገላተው ሞተዋል። ጥቂት በሕይወት የሚገኙትም በደሙላት ሀገር በመጨረሻው የሕይወት ዘመናቸው በችግር ላይ ይገኛሉ። ሌሎችም በሕይወት ከተረፉት መሃል በዘረኛው ወያኔ ከጀግኖች አምባ የተባረሩ የጦር ጉዳተኞች፣ ከየጦር ሰፈሮች በድንገት ጓዛቸውን እንኳን ሳያነሱ የተባረሩት የጦሩ ቤተሰቦች፣ ሕፃናትና እናቶችን ጨምሮ በችግርና በመከራ ላይ የሚገኙት የቀድሞ ጦር አባላት ብዙዎች ናቸው። ለአገር ዳር ድንበርና አንድነት መከበር መሥዋዕትነትና መቁሰል ለአንድ ዜጋ በተለይም ቃል ኪዳን ገብቶ ለተሰለፈ ሰራዊት ግዴታና ክብርም ነው። አገሪቷም በሕይወት የተረፈውና የጦር ሜዳ ጉዳተኛ ለሆነውም በሕይወት ዘመኑ የደማላት አገር አክብራ ትንከባከበዋለች። በጦር ሜዳ የቀሩትንም በማስታወስ ትዘክራቸዋለች። ባለሁበት እንግሊዝ አገር በአንደኛውና ሁለተኛው የዓለም ጦርነትና ከዚያም በፊት ለአገራቸው ክብርና አንድነት ሲሉ በየትኛውም የዓለም ዳርቻ የወደቁ ሰማዕታት የአገሪቷ ንግሥት በተገኙበት በየዓመቱ በታላቅ ክብር ይታወሳሉ። በጦር ሜዳ ጠፍተው የቀሩትም አንዳንዶቹ ከብዙ ዓመታት በኋላ ቅሪተ አካላቸው ተገኘ በማለት በምርመራ ማንነታቸው ታውቆ ለቅርብ ቤተሰብ ተፈልጎ ይነገርና እንደገና በክብር ይቀበራሉ። ይሄን ሁሉ በየጊዜው ሳይ የትም የወደቁትና አስታዋሽ አገር ያጡት የአገሬ ጀግኖች ዘወትር ትዝ ይሉኛል። ዛሬ ነባሩ ጦር የበይ ተመልካች ሆኗል። ያች የደማላት ውድ አገሩ በአንድ ጎሳ ሰዎችና የእነሱ አሽከር በሆኑ ሆዳደሮች ስትበዘበዝ እያየ ነው። ማንም ሰው የአገር መሪም ቢሆን የተፈጥሮ ሕግ ስለሆነ ዕድሜ ልኩን አይኖርም። ታጋይ ገሰሰው እንግዳ የህወሓት መሪዎችና የኢትዮጵያ ሉዓላዊነት በሚለው መጽሐፉ ታሪክ አጉዳፊው የአልባንያ ዶክተራ ብሎ በሰየመውና ምንጊዜም ዝንተ ዓለም በኢትዮጵያ ታሪክ ስሙ ጎድፎ በማይፋቅ ቀለም የጠቆረው አቶ መለስም እንደ ሰው ሳይሆን እንደ እግዚአብሔር ሐሳብ ያለ ጊዜው ወደማይቀርበት ዓለም ሄዷል። አሁን ያሉት የሱ ተከታዮችም የጎደፈ ስማቸውንና ታሪካቸውን እንደያዙ ይከተሉታል። ሌላውም በተራው ይቀጥላል። ትልቁ ነገር ታሪክ አይሞትም፣ ለትውልድም ይተላለፋል። ኢትዮጵያም ለዘለዓለም ትኖራለች። በተለይም እንደ መለስ ያሉት አገር ገዳዮችና ለአገር አንድነትና ክብር የተሰዉት አጼ ቴዎድሮስና አጼ ዮሐንስን የመሳሰሉትም እንደየስራቸው በታሪክ ግንባር ቀደም አድርጎ ያስቀምጧቸዋል። አዲሱ ትውልድም ማን እንደነበሩና ለአገሪቷ ምን እንደሰሩ ይገነዘባል። እኛም የቀድሞ ሰራዊት ታሪክ በአዲሲቷ የኢትዮጵያ ልጆች የሚታወቅበትና የኢትዮጵያ አንድነትና ክብር የሚመለስበት ጊዜ ሩቅ አይሆንም። ለእናት ሀገራቸው አንድነትና ክብር የወደቁት የቀድሞ ጦር አባላትም የኢትዮጵያ ታሪክና መጪው ትውልድ መታሰቢያ ቆሞ እንደሚዘክራቸው እምነቴ ነው። በሕይወት የተረፍነው የቀድሞ ሰራዊት አባላት ማዘንና የወደቁትን ማስታወስ ብቻ ሳይሆን እኛም ነገ ስለምንከተላቸው በሕይወት እያለን የሀገርን አንድነት ለመጠበቅ የተደረገውን ተጋድሎና መሥዋዕትነት፣ ውድ ሕይወታቸውን የከፈሉትን ጀግኖች ገድል እውነተኛ ገጽታ ሳይዛነፍ የዐይን ምስክርነታችንን ተከታዩ ትውልድ እንዲያውቀው በጽሑፍ ማስተላለፍ ግዴታችን ነው። እኔም የዚህ ጽሑፍ አቅራቢ ከላይ በየምዕራፉ የአገልግሎት ዘመኔን የሥራ ሂደት በቅደም ተከተል ብገልጽም የመጽሐፉ ዋና ዓላማና ይዘት የዚህ ታላቅ ለእናት አገሩ አንድነትና ዳር ድንበር መጠበቅ የተሰዋው፣ የቆሰለውን፣ እንደወጣ በዱር ሸንተረሩና በረሃው የቀረውና ዛሬም በደማላት ሀገር መብቱ ተገፎ በሕይወት ለሚኖረው የቀድሞ ሰራዊት ታሪክ ነው። ለእርሱም አክብሮትና ማስታወሻ እንዲሆን ከራሴ የሕይወት ጉዞ ጋር ተጣምሮ የተጻፈ ነው። በዚህ ምስክርነት ቃሌ ከምድር ጦር ሰራዊት ሌላ ዘመቻን በሚመለከት በአደረጃጀቱና በውጊያ ችሎታው ፍጹም ወደር ላልነበረው ለእግረኛው ጦር አለኝታና መመኪያ የነበረው የቀድሞ የኢትዮጵያ አየር ኃይል ተጋድሎና ጀግንነትን ላስታውስ እወዳለሁ። እግረኛው ከተሰለፈበት ግንባር ሁሉ ሳይለይ ይሰጥ የነበረው ሁለንተናዊ የአየር ድጋፍና በ69 ዓመተ ምህረቱ የሶማሊያ ወረራ ጊዜ በአየር ውጊያ የበላይነቱን ተቀዳጅቶ የሶማሊያን አየር ኃይል ከጥቅም ውጪ ማድረጉ ምንጊዜም የማይዘነጋና በሰራዊቱና በኢትዮጵያ ሕዝብ የሚታወስ እንዲሁም ለትውልድ የሚተላለፍ የጀግንነት ታሪክ ነው። በሁሉም ግንባሮች በግዳጅ ላይ በጠላት ተመተው ወድቀው የተሰዉ፣ ተይዘው በእስር የማቀቁ፣ ዛሬም በአገር ቤትና በስደት በተለያየ ሀገራት ለሚገኙ ለቀድሞ የአየር ኃይል ጀግኖች አድናቆቴና አክብሮቴ ከፍተኛ ነው። በተለይም ከውጊያ ተርፎ በከፍተኛ ማዕረግ አዛዥና የዘመቻ ኃላፊዎች የነበሩትና ከምድር ጦር አዛዦች ባልተናነሰ ለእግረኛው ጦር ሌት ተቀን ለእድገቱ ሲያስቡና ሲጥሩ የነበሩትን፣ በ81 ዓመተ ምህረት መፈንቅለ መንግሥት ሙከራ ጊዜ የተገደሉትን ዝነኛዎቹን ጀነራል ፋንታ በላይ፣ ጀነራል አምሃ ደስታ፣ ጀነራል ሰለሞን በጋሻው፣ ጀነራል ተስፉንና ጀነራል ገናናውና ሌሎችም ያልጠቀስኳቸው በጥቅል የዝነኛው የቀድሞ የአየር ኃይል አባላት ለእግረኛው ጦርና ለኢትዮጵያ ባለውለታ እንደነበሩ የኢትዮጵያ ታሪክ ምንጊዜም ያስታውሳቸዋል። እንዲሁም የቀድሞ የኢትዮጵያ የባህር ኃይል ረዥሙን የባህር ጠረፋችንን በመጠበቅና ከሻዕቢያ አደጋ ጣይ ጀልባዎች ጋር በየጊዜው ያደረጉት ውጊያ ዘወትር የሚታወስ ነው። በተለይም በሰሜኑ ቀይ ባህር ጠርዝ ሰፍሮ የነበረው እግረኛ ጦር የየብስ መገናኛ በተቋረጠበት ጊዜ ለኤርትራ በተለይም ለአስመራ ከተማ ነዋሪ ሕዝብ ጭምር በመርከብ ቀለብና ነዳጅ ሳይቀር በማቅረብ ረገድ የሰጡት ያልተቋረጠ ግልጋሎት የማይዘነጋ ነው። በ70 ዓመተ ምህረት ከአንድ ዓመት ላላነሰ ጊዜ የምጽዋ ጦር በሻዕቢያ ተከቦ ሲከላከልና እንዲሁም በ82 ዓመተ ምህረት ምጽዋ በሻዕቢያ ሲያዝ በነበረው የመጨረሻ ፍልሚያ ወቅት የባህር ኃይሉ ምክትል አዛዥ ኮሞዶር በለገና የዘመቻ ኃላፊው ኮሞዶር ጌታቸው እንዲሁም ሌሎችም ብዙሃኑ የባህር ኃይል መደቡንና ወደቡን ላለማስያዝ በመሬት እንደ እግረኛው ጦር ሲዋጉና ሲያዋጉ በኢትዮጵያ የባህር በር ምጽዋ ላይ ወድቀዋልና የነገው ታሪክ እንደ ዶጋሊው የኢትዮጵያ ጀግና አሉላ አባ ነጋ ሲያስታውሳቸው ይኖራል። በመጨረሻም በሕይወት ዘመኔ ሁሉ ከእስር፣ ከበሽታና የጦርነትን እሳትን ጨምሮ ከብዙ አደጋዎች ሰውሮና ተከላክሎ ለጠበቀኝና ይህንን በአገልግሎት ዘመን ያሳለፍኩትን ጉዞ ገላጭና ለእናት ሀገር አንድነት ሲሉ ለወደቁት መታሰቢያ እንድመሰክር ረዥም ዕድሜ የሰጠኝን ኃያል እግዚአብሔርን አመሰግናለሁ። ኢትዮጵያ አንድነቷና ክብሯ ተመልሶ ለዘለዓለም ትኑር። ብርጋዴር ጀነራል ኃይሉ በረዋቅ። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ኃይሉ በረዋቅ የተጻፈው ምስክርነት የ1966ቱ አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ትረካ በዚህ አብቅቷል። በቀጣይ በሌላ ዝግጅት እንገናኛለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትሰጡን፣ በቻናላችን እንዲቀርቡ የምትፈልጓቸውን መጽሐፍት፣ መጣጥፎችና ጽሑፎች እንድትጠቁሙን በአክብሮት እንጠይቃለን።